መከላከያ ሰራዊት ቋሚ እና መደበኛ የወታደራዊ ካምፕ ነበሩት ደባርቅና ዳባት ላይ ከጎንደር ከተማ 90 ኪሎ ሜትር እና ከጎንደር ከተማ 45 ኪሎ ሜትር ላይ ዳባትና ደባርቅ ላይ ከፍተኛ ቁጥር ያለው ሰራዊት አከማችቶ ነበረ። ይህን ሰራዊት እንግዲህ ከትናንትና አመሻሽ ጀምሮ ነው ውጊያ የተከፈተበት። በጣም ከፍተኛ ሰራዊት ቁጥር የነበረውን ዛሬ አጥቅተው የደባርቅ ከተማን ሙሉ በሙሉ ማለት በሚያስችል ሁኔታ የመከላከያ ሰራዊቱ ከካምፑ ወጥቶ የማረሚያ ቤቱና የፖሊስ ጽሕፈት ቤቱን ብቻ ምሽግ አድርጎ ራሱን እየተከላከለ ባለበት ሁኔታ ነው ያለው። ሙሉ በሙሉ ከተማዋን ፋኖች ተቆጣጥረዋቸዋል። እንዲሁም የሸሸው ሰራዊት ወደ ጎንደር ከተማ እንዳይሄድ ደባትና ወገራ አምባ ጊዮርጊስ ከተማ ላይ ሌሎች የፋኖ ኃይሎች ሁለቱም ከተማ አጥቅተው ይዘዋል። በጎንደር ሁለት እዝ ነው ያለው እንደሚታወቀው። በአመራሮች ደረጃ ተነጋግረው እነዚህን ትልልቅ ሶስት ከተሞች አጥቅተው ለመያዝ ተነጋግረው አንደኛው አንደኛውን ሽፋን እንዲሰጠው ተደርጎ በጋራ ያጠቁት ሁኔታ ነው ያለው። እነሱ በጋራ በማጥቃታቸው በጣም ከፍተኛ ቁጥር ያለውን የመከላከያ ሰራዊት በትነውታል። ደባርቅ ከተማ እንግዲህ ተያዘ ማለት በጎንደር ከተማ ላይ የሚፈጥረውን ጫና እንግዲህ መገመት ይቻላል። ከእንግዲህ በኋላ የደባርቅ ከተማ ላይ ተቆርጦ የቀረው የመከላከያ ሰራዊት ወይም ያገዛዙ ጦር ወደ ዳባት ከተማም ይሁን ወደ ጎንደር ከተማ ወይም ወደ ወገራ አምባ ጊዮርጊስ ከተማ ሸሽቶ ማምለጥ እንደማይችል፣ ምክንያቱም አምባ ጊዮርጊስ እና ዳባት ቀድሞ ነው የተያዘው በዛኛው በጎንደር በአንደኛው እዝ ማለት ነው። የደባርቅ ከተማን ማጥቃት አድርጎ ሙሉ በሙሉ ተቆጣጥሯል። በአጠቃላይ በአራቱም የጎንደር ዞኖች ከፍተኛ ውጊያ በማድረግ ሙሉ ማጥቃት ላይ የፋኖ ኃይሎች ሁለቱ እዞች ሙሉ ማጥቃት ነው እያደረጉ ያሉት። በዚህም ከፍተኛ ድል እየተገኘ ነው። ለምሳሌ ከቆላድባ ከተማ ጀምሮ ጨዋሂት፣ ሳንኪሳ፣ ጎርጎራ፣ ደልጌ የሚባሉ ከተሞች ላይ በደረጃ የሚመራው የጣና ክፍለ ጦር እና የስንጥ ክፍለ ጦር በጋራ በመቀናጀት አሁን የጠቀስኩልህን ከተሞች ሙሉ ማጥቃት እያደረጉ ነው። አጠቃላይ ጎንደር በጣም በከፍተኛ ሁኔታ ተነስቷል። የጎንደር ፋኖዎች ከአካባቢው ማህበረሰብ ሚኒሻ እና ታጣቂዎች ጋር በመቀናጀት ጥቃት እየሰነዘሩበት ነው። አሁን ከጠቀስኩልህ ከተሞች ላይ ማለትም ቆላድባ፣ ጨዋሂት፣ ጎርጎራ፣ ሻውራ እና ደልጊ ከተሞች፣ በእነዚህ አምስት ከተሞች ምንም አይነት ሚኒሻ ትጥቅ ይዞ የመከላከያ ሰራዊቱን እገዛ የሚያደርግ ሚኒሻ ሙሉ በሙሉ ከጥርነፋ ወጥቶ ወደ ፋኖ ኃይሎች ተቀላቅሏል። ይህንን በመስጋት መደበኛ ፖሊሶችን እንዲሁ ይጠፋሉ በሚል እሳቤ ጠርንፈው ወደ ጊዜያዊ የመከላከያ ካምፖች ላይ አስቀምጠዋቸዋል። መሳይ፣ በተለይ በጣቁሳ ወረዳ ከ300 በላይ የሚሆኑ ሚኒሾች ከዚህ በፊት ካምፕ ተሰጥቷቸው የፋኖ ኃይሎችን ለመከላከል ለብቻቸው ማጥቃትና መከላከል እንዲሁም ከተሞችን የገጠር ከተሞችን እየጠበቁ ነበረ። ከዛሬ ሳምንት በፊት የወረዳ አመራሮችን የጣቁሳ ወረዳ አመራሮች በመመታታቸው፣ በፋኖች በመመታታቸው እና እነሱን አጅቦ ሲሄዱ የነበሩ የመከላከያ ሰራዊት አባላት በመመታታቸው አብዛኛው የሚኒሻ አባላት እጅ ሰጥቶ ነበር። ነገር እጅ አንሰጥም፣ የፋኖ ኃይሎችን አንቀላቀልም ብለው በህዝባችን ላይ በደል ሲፈጽሙ የነበሩ የደርጊ ከተማን አካባቢ ከበው አድረው የሚኒሻ ካምፕ ላይ ጥቃት በመሰንዘር ከ12 በላይ ሚኒሾችን ገለው አራት አቁስለው ሌሎችን ማርከው ይዘዋቸው ሂደዋል። ከዛ በኋላ በከተሞች ላይ አሁን የደርጊን የሚኒሻ መሞት መቁሰልና መማረክን በአካባቢ የሚገኙ ወረዳዎች በመስማታቸው ምንድነው ያደረጉትኝ? ሌሎች ሚኒሾች እኛ ከመሞታችን በፊት ወደ ፋኖ ሄደን እጃችን መስጠት አለብን በማለታቸው የደንቢያ ወረዳ ምስራቅ ደንቢያም ምዕራብ ደንቢያም ቆላ ድባና ጨዋሂት የነበረው፣ ሻውራ የነበረው፣ ሳንኪሳ የነበረው የሚኒሻ ኃይል በሙሉ እጅ ሰጥቷል። አሁን ደግሞ በከተሞች ላይ የማራኪ ክፍለ ከተማ የሚኒሻ ጽሕፈት ቤት ኃላፊ የራሱን አባላቶችን ጠርንፎ ይዞ ሙሉ በሙሉ ሂዶ ከፋኖ ኃይሎች ጋር ተቀላቅሏል። በአጠቃላይ አሁን የሚኒሻ ኃይል መንግስት አስታጥቆ እርስ በርሱ ሊያጋድላቸው ከነበሩት አብዛኛዎቹ ሚኒሻዎች ይሄ እርስ በርስ መጋደል ነው ብሎ ስለገባቸውና ሴራው በማወቃቸው ምክንያት በአብዛኛው ማለት ይቻላል ወደ ፋኖ ኃይሎች ተቀላቅለዋል። እንግዲህ አሁን የቀረው ብቸኛው ራሱን መከላከል ላይ አስቀምጦ በምሽግ ተቀምጦ ያለው የመከላከያ ሰራዊት ነው። እሱንም እንግዲህ ደባርቅና ዳባት ላይ ትልቁ ወታደራዊ ካምፕ በመመታቱ ራሱን መከላከል በማይችልበት ደረጃ በመድረሱ አሁን በአጭር ጊዜ ውስጥ ጎንደር አራቱም የጎንደር ዞኖች ነፃ ይወጣል።
በተመለከተ በስልክ ግንኙነት ለማድረግ ተሞክሯል። ከዓለም አቀፍ ቀይ መስቀል ማህበር ጋር ምርኮኞችን በውጊያ መስዋዕትነት ከፍለን ህይወታቸውን እኛ መስዋዕትነት ከፍለን እነሱን ህይወታቸውን አድነን ለቤተሰብ ተረከቡ እያልናቸው ነው። ለእነሱ እንዲረከቡ እንደገና ቤተሰቦቻቸው ጋር እንዲያገናኙ፣ ጤንነታቸው እንዲጠበቅ ሕክምና እንዲያደርጉላቸው፣ ድጋፍ እንዲያደርጉላቸው፣ የሎጂስቲክስ ድጋፍ እንዲያደርጉላቸው ያስፈልጋል። ይህ ደግሞ መደበኛ ስራቸው መካከል አንዱ ነው። ይህን ጥሪ አድርገናል በተደጋጋሚ። ሌሎች የሰብአዊ መብት ተሟጋቾችን ጠይቀናል። አምባገነኑ የአብይ አህመድ አገዛዝ ግን ነጻ እንቅስቃሴ እንዳያደርጉ በሀገሪቱ የሚገኙትን የሲቪክ አሶሴሽኖች ዓለም አቀፍ የሆኑ በሀገሪቱ የሚንቀሳቀሱትን ጭምር ያልተፈለገ ተጽዕኖ ስለሚያደርግባቸው በምንፈልገው ልክ ምርኮኞችን ሊረከቡን አልቻሉም፣ ወይም ደግሞ ሊጎበኛቸው አልቻሉም። ጫና እንዳለባቸው ደርሷል። በዚህ ምክንያት ግን ምርኮኞችን የመቀለብ ዕዳው፣ ምርኮኞችን የማሳከም ዕዳው በእኛ እጅ ነው ያለው። ይህ በድጋሚ ጥሪ ያቀረበ ነው በዚህ ምክንያት ነው ማለት ነው። አብይ አህመድ አገዛዝ ደግሞ ምርኮኞችን በተመለከተ ምንም ከማለት ተቆጥቧል ማለት ነው። ቶችን ባልኩት ተጽዕኖ ምክንያት የመገናኘት ዕድሉ አስቸጋሪ ሆኖብናል። ከዓለም አቀፉ ቀይ መስቀል ማህበር ጋር ግን በስልክ እንዲረከቡ የቀረበላቸውን ጥያቄ ለማስፈጸም የሚቸገሩ መሆኑን፣ የሚቸገሩበት ምክንያት ደግሞ አሁን ያለው በነጻነት የሰብአዊ እርዳታ አገልግሎት መስጠት አስቸጋሪ የሆነ እንደመጣ ጠቅሰዋል ማለት ነው። ከዚህ ውጭ ግን አሁንም ግፊት አድርጎ ዓለም አቀፍ ማህበረሰብ የሰብአዊ መብት ጉዳይ ነው። እነዚህም ምርኮኞች እንዲረከበን እንፈልጋለን። እስከዛው ደህንነታቸውን ጠብቀን እናቆያለን።